ልጅ በል ድፈር፣ የልብህን ገልጸህ ተናገር። እምቧለሌ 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 እጄን አትዝር፣ እምቧለሌ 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 ቤቴን አትዝር።
እምቧለሌ በየሺ ሀሳብ አበራ።
ከክፍል 2 የቀጠለ።
የአማራ ተረትና ምሳሌ። አማራው ተረትና ምሳሌንም ከአንደበቱ አያርቅም። ተረት ታሪክ ከመጻፍ በፊት የሰውን ልጅ ግብረ ገብነትና ጀግንነት የሚያስተምር አንዱ የሥነ ጽሑፍ ብልት ነው። ግሪክ ከ550 ዓመተ ዓለም በፊት በኤዞፕ ተረቶች ትውልዷን ቀርጻለች። ህንድም በተረቷ ትታወቃለች። ምዕራባውያን ተረትና ምሳሌን መደበኛ ስነ ጽሑፍ ከመጀመራቸው በፊት መዝናኛና መማሪያ አድርገዋል። የተረትና ምሳሌ አባባሎች ዛሬም ድረስ የሥነ ጽሑፍ ሰበዞች ናቸው። አሜሪካውያን
ምሳሌያዊ አባባሎች የረጅም ጊዜ ልምድ በአንድ ቁራጭ አረፍተ ነገር ተጠቅልሎ የሚቀመጥባቸው የሐሳብ ሸክሞች ናቸው ይላሉ።
ተረትና ምሳሌዎች ትናንትን እያስታወሱ ነገን አሻግሮ ዛሬንም ታኮ ለማለፍ የሐሳብ መንገዶች ናቸው። ሙዳየ ጥበባት፣ የተስፋ ኮረጆች፣ የአዳዲስ እሳቤ መራመጃዎች ናቸው። እስኪ ለምሳሌ አንዷን ብቻ እንደ ሰንበት ቂጣ ቆርሰን እንቋደስ። ሹም ቢሞት ቀባሪው 50፣ የሹም ልጅ ቢሞት 150። ይህ አባባል አይደለም የኢትዮጵያን ፖለቲካ፣ የአፍሪካን ፖለቲካ ሁነት ይደመድማል። አፍሪካውያን መሪዎች ስልጣን አንቀው እስከያዙ ድረስ እያስፈራሩ ይጨበጨብላቸዋል። የዛሬው መሪ የትናንቱን እየወቀሰ ደግነቱን ሲሰብክ ህዝቡ ከንፈሩን እየመጠጠና በትናንት እያዘነ በዛሬው ይጽናናል። መሪውም በህዝቡ አጃቢነት ያኔ ሙሽራ ይሆናል። መንጋው ዝብርቆ አያስብም፣ በስሜት ይነዳል። ዛሬ ነገ ሲሆን የትናንቱን መሪ ክፍተት ለመሙላት ሌላኛው መሪ ትናንትን እየወቀሰ ወንበሩን ይነክሳል። ነክሶ ወደፊት መራመድ ሳይሆን ከትናንትናው መሪ መሻሉን ብቻ ይሰብካል። እና ለዚህ ፖለቲካዊ ዑደት ሹም ቢሞት ቀባሪው 50፣ የሹም ልጅ ቢሞት 150 የሚለው አባባል ፖለቲካውን ጠቅሎ እንደ እናት ያዝለዋል። የሹመኛ ዘመዶች ሹመኛው ስልጣን ላይ እስካለ ድረስ መንገዱ ሁሉ ይቀናቸዋል። ሹመኛው ሲወርድ ግን አይደለም ለዘመዶቹ ለራሱም ከዚህ በፊት ያጠፋው ሁሉ እየተወራረደ ዕዳ ይጫንበታል። ደግ አባት ይተክላል፣ ክፉ አባት ይነቅላል እንዲል አማራ። ምሽቱ በጎንደር ሰማይ ስር ወገቡን ሙሉ አስገብቶ ጨርሷል። ከምሽት ቤቶችና ከጎንደር ከተማ ጠርዝና ጠርዝ ካሉ ተራራማ ቦታዎች ከሚሰማው የአዕዋፍ ዝማሬ በቀር ጫጫታውም አንቀላፍቷል። ወትሮ ወትሮ ጎንደር በጥምቀቱ ሌሊት እንቅልፍ ባይኗ አይዞርም ነበር። በወፈረው ሌሊት ከመብራቱ በላይ በባህል ቀሚስ የደመቀች ቆንጆ መሰንቋን ታቅፋ ከጎኔ ተቀምጣለች። ለብዙ ሰዓት በምናብ ከራስ ደጀን እስከ ተከዜ በምሽቱ በአዝማሪዎች ዜማ እየተንከራተትኩ አላየኋትም ነበር። አሁን የአንጎሌን ሁካታ ቆንጆዋ ጸጥ አሰኘችው። ዜማ መውረዷን ትታ ከጎኔ ለምን እንደተቀመጠች ማሰቢያ ጊዜ አጣሁ።
የባህል ቀሚሷ አምሮብሻል፣ ልክ ጣይቱ ይልማን መስለሻል
አልኳት ወገቧን በእጄ እየነካካሁ ባድናቆት።
ሰክረሃል መሰል፣ ጣይቱ ብጡል ለማለት ጣይቱ ይልማ አልክ። ለማንኛውም አመሰግናለሁ
አለችኝ በጣቶቿ አንገቴን እየነካካች። ተግባቢና ሳቂታ ነገር ናት።
አይ ቆንጆ፣ እኔማ የፕሮፌሰር ኃይሌ ገሪማ አባት ገሪማ ተፈሪ በጽሑፋቸው ያስተዋወቋትን ጣይቱ ይልማን አስቤ ነው። ጣይቱ ይልማ ለመቄት አዝማች የነበረው የይልማ አሰፋ የልጅ ልጅ ስትሆን ዳግማዊ ቴዎድሮስ በ1857 ዓ.ም በጎንደር ባካሄዱት የቁንጅና ውድድር አንደኛ የወጣች ናት። ምናልባት በሀገራችን ቁንጅና መስፈርት ወጥቶለት ለመጀመሪያ ጊዜ በቁንጅና የተሰፈረች ልጃገረድ ሳትሆን አትቀርም።
Wow! አባቴ መጀመሪያው የቁንጅና ውድድር በጎንደር ሲካሄድ የፊት ወዛቸው፣ የፀጉራቸው ውበት፣ የጥልፍ ቀሚሳቸው አለባበስ እየታየ በሸማ ደምቀው እንደተወዳደሩ ይነግረኝ ነበር።
እንዲያውም ጣይቱ ይልማ ሴባስቶፖልን ከሰሩ የውጭ ሀገር ዜጎች መካከል ለአንዱ ተድራ ባለቤቷም ዜግነቱን፣ ሃይማኖቱንና ባህሉን ሁሉ ወደ ጣይቱ ይልማ እንደቀየረ ነግሮኛል።
መሰንቆዋን በመመሰጥ እየመታች ሐሳቤን አገዘችኝ።
የጣይቱ ይልማን ቁንጅና ለእኔ ስለሰጠኸኝ አመሰግናለሁ
ብላ ግንባሬን በአድናቆት ሳም አደረገችው። ሙቀት ተሰማኝ። የቆንጆዋንና የኔን ውይይት የሚሰማ የለም። ሁሉም የራሱን ስሜት በመሰንቆ እየገለጸ ነው።
አስተዋይነትህና የታሪክ እውቀትህ ማርኮኛል። አብረን ስንወያይ እናነጋለን። ቤቴ ከዚህ ጎን ነው
አለችኝ ፈገግታዋን በጥርሶቿ ረጭታ በጣቷ ቅርበቱን እያመለከተችኝ። ለምን እንዳመነችኝ የሰማዩ ይወቅ። ልቤ መንታ መንገድ ይዞ ተሯሯጠብኝ። ከምሽት ቤቱ መኖሪያዋ ድረስ ያለው ርቀት በእርምጃ የሚለካ እንደሆነ ብትነግረኝም እሳቤ ግን አራቀው። በቦረጨቀው ሌሊት ውስጥ በሽርፍራፊ ደቂቃ ተግባቦት እንዴት አብሮ ይነጋል? እኔ እንጃ።
የጎንደር ሰማይ ነው ብለህ ነው የምትግደረደር?
ትኩር ብላ ጠየቀችኝ።
ጎንደሮች ስተኩሱ እንጂ ለምግብና ለሌላ ነገርማ ትግደረደራላችሁ እንባላለን እኮ። ጎንደር ገፍተው ከመጡበት ግን ሳይግደረደር ተኩሶ አሞራን ከሰማይ ያወርዳል።
መግደርደርማ የአማራነታችን የሞራል ከፍታ ነው።
መግደርደር የሞራል ከፍታ? ስንግደረደር አይደለም ወይ ስልጣንና ስልጣኔ ደርሶ ሳያመሻሽ የሄደብን? በመኮፈስ ፏፏቴ አይደለም ወይ ታላቅነታችን የተወሰደው? እንደ ድሮ ሀረጎቻችን ሀገርና ፖለቲካን እንደመረዳታችን በመግደርደራችን አይደለም ወይ እንደ ግመል ሽንት ወደ ኋላ ተምዘግዝገን የፊታችንን ዘመን የኋለኛችን የቀደመው?
በውስጤ ሲቁላላ የነበረውን ሐሳብ ጫንኳት።
እኛ የተጎዳነው ትናንታችን ከዛሬ ጋር ማስታረቅ ባለመቻላችን ነው። መግደርደር የስለላና የስትራቴጂ ስልት ነው። የጎንደር አጼዎች በቤተ መንግስታቸው ግብር ሲያበሉ ቅመሱ ሲባሉ ቶሎ አይቀምሱም። ተወዳዳሪዎቻቸው ከምግቡ ጋር ጉድፍ ሰጥተው ከሕይወት እንዳያስተጓጉሏቸው ምግቡ ንጹሕ መሆኑን ለማረጋገጥ ይዘገያሉ፣ ይግደረደራሉ።
ሁለት ጊዜ ለካ አንድ ጊዜ ተራመድ
ነው ነገሩ። ሌላም ማዕድ ክቡር ስለሆነ እንደደረሱ ዘንጥሎ መብላት ከሃይማኖትም ከባህልም ጋር ያጣላል። ምግብ አካልን ለመገንባት ብቻ ወደ ውስጥ የሚገባ የከርስ መወጠሪያ አይደለም። የህንፃ ቁመናም በአርማታ ይሞላል። በሲሚንቶ ጠንክሮ በቀለም ይወዛል። ምግብ አካልን ብቻ ለማቦረጭ ከሆነ ሲሚንቶ የህንፃው ምግብ ነው ማለት ነው። የከተማችን ቦርጫም ህንፃዎች ሁሉ ተመጋቢዎች ናቸው። የእኛ አመጋገብ ከህንፃዎችና ከእንስሳት የሚለየው መንፈሳዊ እሳቤ ስለታከለበት ነው። ስትበላ ተመስጠህ ወይም እየጸለይህ ትቆያለህ። ይህ የስነ ማዕድ የገበታ ትምህርታችን ነው። የእኛ ገበታ አስተማሪነቱ ከትምህርት ተቋማት በላይ ነው። ሀገርና ስርዓቷን፣ ሃይማኖትና ታሪክን የምናጠናው ከምድጃው ስር ባለ ገበታ ነው። ስለዚህ ገበታን ለማክበር ትግደረደራለህ፣ እጅ ትነሳለህ። መንገደኛ ሲያልፍ ላለመቁረጥ ለአክብሮት ብዙ ትጠብቃለህ። አንተ ለፍ አንተ ለፍ እየተባባልክ ትግደረደራለህ። የቤተ ክርስቲያን አገልጋዮች በአገልግሎታቸው አምላካቸውን ለማመስገን በትህትና አንተ ቅደም አንተ ቅደም በሚል ይግደረደራሉ። መግደርደር ከነገሮች በስተጀርባ የማሰብ ውጤት ነው። በትህትናና በብስለት እየተግደረደርን እንቆያለን። መግደርደር ውስጥ ማንነታችንን የሚያራክስ ካገኘን ነፍጥ እናነሳለን። የአማራ ስነ ልቦና ሲወዳጅ ከፍ ባለ ትህትና፣ አምርሮ ሲጣላ ደግሞ ከፍ ባለ የነፍጥ ቡጢ ነው። አማራ የሁለቱ ዳርቻዎች ነው። ዳርቻዎቹን መሃል ካደረገ ይጠፋል። ፉከራውና ሽለላውም የዳርቻዎቹን ጠርዝ የታቀፈ ነው። አማራ ምድሩን የተቀደሰች እንደሆነች ስለሚያስብ በባዶ እግሩ ይሄዳል። ለተቀደሰችዋ ምድሩ ዘብ ራሱን ለማቆም እንደ ወታደር እሾህ ቆንጥሩን በባዶ እግሩ እየተራመደ ለትከሻው ግን ጠመንጃ ይሸልመዋል። ለሀገሩ መመካትና ነፍጥ ማንገት የባህልና የእሳቤ ውጤት ነው። በዘፈኑም ማሸነፍን ይሰብካል እንጂ የለቅሶ ዜማ የለውም። አማራው ለቅሶው እንኳን በጠመንጃና በፉከራ የታጀበ ነው።
እኔ ነኝ ያለ ይሞክረኛል፣ ዘራፍ፣ መላ መላ፣ ደኑ ነው
የሚል ባህሉን ላለመልቀቅ ቁምጭጭ ብሎም ይዞታል። አማራው ለባህሉ ቆምጨ ነው። ከቻይና እስከ ጃፓን፣ ከሩሲያ እስከ አሜሪካ ቆምጮዎች ወይም ወግ አጥባቂዎች ናቸው። ሰሜን ኮሪያና ኢራን ምዕራባውያኑን የሚፈትኑት ቆምጨ በመሆናቸው ነው። በራሳቸው ቋንቋ ባህልና ሰው ሚሳኤላቸውን ስለሚያብላሉ በራቸው ለምዕራቡ ዝግ ነው። በዝግ በር አሜሪካ ሰሜን ኮሪያን ለማጥፋት አልተቻላትም።
ደቡብ አፍሪካ ሚሳኤል አላት። ግን ለአሜሪካ ደቡብ አፍሪካ የሃይድሮጅን ሚሳኤል ብታብላላ እንኳን እርግብ እንደምታረባ ትቆጥራታለች። ምክንያቱም ደቡብ አፍሪካ ደቡብ አፍሪካን አይደለችምና እውቀቷ፣ ባህሏ፣ ስሪቷ የአሜሪካ ስለሆነ ማጥፋትና ማልማት በአሜሪካ እጅ ነው። ዓለም የምትመራው በቆምጮዎች የፈጠራ ውጤት ነው። ግን ይቅርታ በሌሊቱ አደከምሁህ።
አለችና በጨለማው የፈገግታ ባውዛውን ለኮሰች። ከጭንቅላቷ የሚወጣው የእውቀት ኃይል ጨለማውን ገፈፈው።
ግን ምንድነሽ? ማለቴ ተማሪ ወይስ ሰራተኛ?
የምናቧ ብልጽግና ገርሞኝ እየተልፈሰፈስኩ ጠየኳት።
አንተን እኮ አውቅሃለሁ። ሰሜን ተራራ ላይ ስለ ራስ ደጀን ተራራና ዙሪያውን ስለሚኖሩት ጃናሞራ፣ በየዳ፣ ጠለምት፣ አድርቃይና ደባርቅ አካባቢዎች ጥናት ስሰራ ቃለ መጠይቅ አድርጌልሃለሁ። ተጓዥ ጋዜጠኛ አይደለህ? በጉዞህ ስለ ሰሜን ተራራ ጽፈሃል። ለማንኛውም ዶክተር አበበች ደሴ እባላለሁ። የስነ ማህበረሰብና የታሪክ አጥኚ ነኝ። አዝማሪም ነኝ። ማህበረሰብን የማጠናው አዝማሪ ቤት ሁኜ ነው። ቀሪውን የህይወት ትርክቴን ደግሞ ቤቴ እነግርሃለሁ ካልተግደረደርህ።
ሳቀች። ሳቅሁ። ስላስታወስኳት አዎንታዊ ምላሽን በጉዞ ጀመርሁ። ቤቷ በክራርና በመሰንቆ ደምቋል። መጻሕፍትም በስርዓት ተደርድረዋል። ሁለት ሕፃናት ካልጋው ዥው ብለው ተኝተዋል። ሂዳ ሳመቻቸው። እኔ ፈንጠር ብዬ ካልጋው ፊት ለፊት ካለው ኩርሲ ተዘረፈጥሁ። በደረቀው ሌሊት ሁለቱ ሕፃናት ዘለው እየተነሱ ሳሟት። ሳመቻቸው። ተለቅ ያለው ሕፃን
ያ አባቢ ነው
አለና መጥቶ ተጠመጠመብኝ። ትንሹ ሕፃንም ጉንጬ እስኪርስ እየደጋገመ ሳመኝ።
እነዚህ ሁለቱ ያለ አባት የማሳድጋቸው ልጆቼ ናቸው። አባታቸውና እኔ በ2008 ዓመተ ምህረት ተለያይተናል። በአንድነት ሰሪነቷ በምትታወቀው ጎንደር የወቅት ፖለቲካ በተክሊል የተጋባነው እኔና ባለቤቴን ቅማንትና አማራ የሚል አጥር ውስጥ አስቀመጠብን። ይኸውልህ በዚህ ምክንያት ከምወደው ባለቤቴ ጋር ተለያይተን በመሰንቆዬ ስሜቴን እየገለጽሁ እኖራለሁ። ቅማንት ከስነ ልቦና እስከ ባህል ብዙ ከአማራ የሚነጠል ዘውግ የለውም። ቋንቋችን፣ ሃይማኖታችን፣ ዝንባሌያችን፣ መሬታችን፣ ታሪካችን ከአማራው ነው። በወቅቱ ንፋስ እየተገፉ አንድን ነፍስ ሁለት ለማድረግ ቅማንትና አማራ የሚል መጋረጃ ተዘጋጀ። ብዙ ንዑስ ማንነቶች ከግለሰብ እስከ ማህበረሰብ አሉ። እነዚህ ማንነቶች ግን ብቻቸውን አይቆሙም። ተደጋጋፊና ተቃቃፊ ናቸው። የሌላውን አላውቅም። እኔ እንደ ቅማንት ከአማራው የሚነጠል ማንነት የለኝም። አማራዊ ማንነቴን በኢትዮጵያዊነት አጥብቄ እኖራለሁ። አንጓው ቢለያይም ሸምበቆ አንድ ነው። ባለቤቴ እኔን እየጠበቀ ሌላ ሚስት አላገባም። እኔም ቃሌን ጠብቄ ባለቤቴን በሬን ከፍቼ እየጠበቅሁት ነው። በየምሽት ቤቶች አዝማሪ ሁኜ የምሰራው ስሜቴን ለመሸጥ እንጂ ብር ለመሰብሰብም አይደለም። ወቅቱንም ለመገርመም ነው። በስርዓተ ተክሊል የተጋባሁትን የልጆችን አባት የሚረሳ የተረገመ ጭንቅላት የለኝም። ጎንደር የኢትዮጵያ አንድነት ማዕፀን ናት እያል ባልና ሚስት እንዴት አንድ መሆን ያቅተናል? በኤርትራ መገንጠል፣ በኢየሩሳሌም መወረር የሚቆዝምና የሚያዝን ሕዝብ ራሱን ከራሱ ለመለየት የታሰረበት የታሪክ ሐረግ አይፈቅድለትም። ግን ፍቅርም የተበከለ የዘር ፖለቲካ ሆነና የተክሊል ጋብቻን 80 ለመቅደድ እጁን አስገባ። እኛ ስለ ሀገር እያሰብን ከታችኛው ቤተሰብ ላይ ሳይቀር የተንሻፈፈ የብሔርተኝነት ትርክት ጥቁር ጥላውን አጥልቷል። አማራነት ስነ ልቦናዊ ስሜት እንጂ የዘርና የቋንቋ ጉዳይ ብቻ እንዳልሆነ አምነናል። ሙስሊሙም፣ ክርስቲያኑም፣ ቅማንቱም፣ አገውም የራሱን ልዩ የሚያደርገውን ባህል እንደያዘ በትልቁ ሲሰፋ የአማራ ማንነትን ይዞ የኢትዮጵያዊነቱን ያፈካል። ደግሞ በ21ኛው ክፍለ ዘመን ዘር የሚባል ባዮሎጂ የለም። አማራ፣ ኦሮሞ፣ ጉራጌ የሚል ዘረመል በሕክምና አታገኝም። ሁሉም የሰው ዘር እንደ ስነ ፍጥረት ከአዳምና ሔዋን ይቀዳል። እንደ ሳይንስ ዝግመታዊ ለውጥ ደግሞ ሁሉም የሰው ልጅ ከሆሞ ሳፒያንስ ተገኝቷል። ብሔር በፖለቲካ የሚፈጠር ማህበረሰባዊ ውህደት ያለው የነገድ መጠሪያ ነው። ብሔር አካባቢን የመልመድ ውጤት ነው። አካባቢን ስትለምደው የጋራ ቋንቋ፣ ታሪክ፣ ባህል፣ ፍላጎት ትወርሳለህ። ከእነዚህ ነገሮች ተደምረህ አንተ ትሰራለህ።
ሰው የባህል አዝመራ ነው እንዳለው ጣሊያናዊ የባህል ተመራማሪው ሴሮ፣ ሰው ከማህበረሰቡ ባህል ይወለዳል። ብሔር የሚባለውም የደም ጉዳይ ሳይሆን የጋራ ስነ ልቦና የሚፈጥረው የህዝብ ጉባኤ ነው። ቀዳማዊ ኃይለ ሥላሴ የአፍሪካ ብሔርተኛ ነበሩ። ዘራቸው የኮንጎ አሊያም የሩዋንዳ ስለሆነ አይደለም። ሂትለር በዘር ኦስትሪያዊ ነው። የጀርመን ዜግነት ያገኘው በሕግ እንጂ በተፈጥሮ ተወልዶ አይደለም። ግን የጀርመን ብሔርተኛ ሆነ። ያውም አክራሪ ብሔርተኛ። ኢሳያስ አፈወርቂ ከኢትዮጵያ የበቀለ ነው። ግን ለኤርትራ ያበደ ብሔርተኛ ነው። መለስ ዜናዊ በአንድ በኩል ኤርትራዊ ነው፣ ግን የትግራይ ብሔርተኛ። ጃዋር መሐመድ በአንድ በኩል አማራ ነው፣ ግን የኦሮሞ ገናና ብሔርተኛ ነው። ብሔር ዘር ሳይሆን ስነ ልቦናዊ ስሪት ነው። አሜሪካን የአሜሪካ ዘር ያለው ፕሬዝዳንት ብዙ መርቷት አያውቅም። ግን መሪዎቿ በሙሉ የአሜሪካ ብሔርተኞች ናቸው። በአሜሪካ ምድር ዘር የሚባል ነገር እንደሌለ የስነ ማህበረሰብ አጥኚዎች ተስማምተዋል። ሰው በለመደው ማህበረሰብ ውስጥ ሆኖ እንጂ በመጣበት ዘር ማሰብ አይችልም። ልጄን እንደተወለደ አማዞን ጫካ ውስጥ ባሳድገው እንደ አማዞን ሰዎች የጫካ ሰው ይሆናል። ብሔር ተፈጥሯዊ ስላልሆነ ጠፈር ሙሉ አይከተልህም። ግብፃውያን ከሰባተኛው መቶ ክፍለ ዘመን በፊት በሮማውያን ስር ስለነበሩ፣ ሃይማኖታቸው ክርስትና፣ ቋንቋቸውም ላቲን ስለነበር የሮማዊነት ብሔርተኝነት መንፈስ ነበራቸው። አረባውያን ግብፃውያንን ወደ እስላምነትና ወደ አረበኛ ቋንቋ ተናጋሪነት ሲቀይሯቸው የአረብ ብሔርተኛ ሆኑ። ብሔር በመኖር፣ በመቀበል፣ በመልመድና በመውደድ የሚፈጠር የጋራ ፍላጎትና ጥያቄ ያላቸውን ማህበረሰቦችን አቅፎ የሚይዝ ማህበረሰባዊ ሀረግ ነው። ፈረንሳውያን እስከ ናፖሊዮን መምጣት ድረስ ራሳቸውን ፈረንሳዊ ብለው አይጠሩም ነበር። በየአካባቢያቸው ማንነታቸውን ይጠራሉ። በ1789 ግን ናፖሊዮን የፈረንሳይን ብሔርተኝነት አቅልጦ ሰራው። ብሔርተኝነት የጋለ ኃይል ነው። የፈረንሳዊነት ብሔርተኝነት ከተቀሰቀሰ በኋላ ፈረንሳይ ዓለምን በቁጥጥሯ ስር አዋለች። ፈረንሳይኛ ቋንቋም እንግሊዘኛን ቀድሞት ነበር። ብሔርተኝነት እንደ ገብረ ጉንዳን ለተመሳሳይ ዓላማና ግብ በጋርዮሽ ተጉዞ የራስን ጋንታ የማስቀደም ስልት ነው። የአማራ ብሔርተኝነት ካንቀላፋበት አዚሙ ከተቀሰቀሰ እንደ አንበሳ መንጋ ጫካውን ይናገስበታል። ከአማራው የወጡ ቀደምት መሪዎች የኢትዮጵያዊነት ብሔርተኛ ስለነበሩ አማራው ከአባቶቹ እልፍኝ ገብቶ በሌለ ወለል ላይ ሲንጎራደድ ባጅቷል። ግን ፖለቲካ የአየር ሁኔታ ነው። የቀትሩን ሸሚዝ ለጠዋት ብትደርበው ብርዱ ይገልሃል። የክረምቱን ጫማ ለበጋ ብትለብሰው አንዳልጦ ያነጥርሃል። በትናንት ሚዛን ሰፍሮ አማራነትን በጉያ ሸጉጦ ኢትዮጵያዊነትን ብቻ ግንባር ላይ መለጠፍ አጨዋወት ያለመቻል ድንዛዜ ነው። አሜሪካዊቷ ተፈላሳፊ ሄለን ኬለር የትናንት እውነት የዛሬ ቀነኗ ነው ትላለች። እውነት እንኳን ወቅትን ትታከካለች። ደርግ በህብረተሰባዊ አብዮት ማለ። ይሄኛው ደግሞ በልማታዊ ዲሞክራሲ ተገዘተ። መጪው ደግሞ ቢያረፍድም ባያረፍድም የመሐላ መፈጸሚያውን ገልብጦ ከች ይላል። ስርዓት ይሻራል፣ መንግስት ይወድቃል፣ ተራራ ሸለቆ ይሆናል። ዛሬም ነገ ይሆናል። ህዝብ ግን ዘላቂ ሆኖ ይኖራል። ዘላቂ ሆኖ በሚኖር ህዝብ ውስጥ ፍትሐዊ ያልሆነ ውሳኔ በትውልድ ሙሉ ትዝብት ይጥላል። ደራሲ ከበደ ሚካኤልን እስኪ ስማው።
ቆንጆ፣ ጎበዝ፣ ሀብታም፣ አዋቂ ተብሎ የአዳም ልጅ በመሬት እንደ አበባ በቅሎ አንድ እንኳን ሳይታይ ከመካከል ተርፎ ሁሉም ወዳቂ ነው እንደ አበባ ረግፎ። በስነ ማህበረሰብ ባለሙያ ዶክተር አበበች ንግግር ሌሊቱን ሙሉ ሳልተኛ ነጋሁት። ጎንደርም ሌሊቱን አነጋች። እድሏን መንጋቱ አይቀርም። ጨልሞ የቀረ እድል የለም። ዶክተሯ ስለ ሩሲያዋ ክሪሚያ ግዛት የጻፈችውን ማስታወሻ ደረጎተችኝና ከቤቷ አሰናበተችኝ። ክሪሚያ በኤስያና በምስራቃዊ የአውሮፓ ክንፍ ታላቋ ሩሲያ ፈርጣማዋ ናት። ከ145 ሚሊዮን በላይ የህዝብ ቁጥር ያላት ሩሲያ በቆዳ ስፋቷም ከዓለም ምድር ውስጥ አንድ ስምንተኛው የግሏ ነው። የቀደመ ታሪክ ያላት ሩሲያ በተለይም በ1917 በካርል ማርክስ ፍልስፍና በነ ሌኒን መሪነት የተቀሰቀሰው አብዮት የዓለምን ቅርጽ ቀይሯል። በጦርነት ተወልዳ በጦርነት ያደገችው ሩሲያ በቁመት አጭሩ በፈረንሳዩ ናፖሊዮን ቦናፓርት ብቻ ከ1.3 ሚሊዮን በላይ ዜጎቿን አጥታለች። የፈረንሳዩ ናፖሊዮን አውሮፓን በውስን ወራት ውስጥ በእጁ ያስገባ ነፍጠኛ መሪ ነው። የናፖሊዮን የተዋጊነት መነሻው የቁመቱ ማጠር ነው ይላሉ የስነ ልቦና ልሂቃን። አጭር፣ ደካማ፣ ልፍስፍስ እየተባለ ያደገው ናፖሊዮን ግለሰቦችን ብቻ ሳይሆን ሀገርን እስከ መንግስቱ አልፈሰፈሰ። መናቁ የቆሰለ ነብር አደረገው። ከ1.65 ሜትር ብዙ የማይረዝመው ናፖሊዮን የሩሲያ ቀዝቃዛ አየር በበረዶ ተሸፍኖ አቅሙን ባይፈትነው ኑሮ ዓለምን በመዳፉ ውስጥ ሊያደርጋት ይችል ነበር። ዳሩ ግን የሩሲያ ጦረኞች ከአየር ንብረታቸው ጋር ተባብረው የናፖሊዮንን ህልም ቅዠት አደረጉት። አናሳ ቡድኖች፣ ተጨቆን ብለው የሚያስቡ ግለሰቦች አሊያም ማህበረሰቦች እንደ ናፖሊዮን ቦናፓርቴ የተቆጡ ነብሮች ናቸው። ዝቅተኝነታቸውን ፍቀው የበላይነታቸውን ለማረጋገጥ የበላያቸውን ሁሉ ያጠፋሉ። ፍርሃታቸው ተናካሽ ያደርጋቸዋል። የትንሾች የበላይነት ምንጊዜም ፍትሐዊ ስለማይሆን ጸንቶ ለመቆየት ምቹ ቦታ የለውም። የማታ ማታ ድል የብዙሃኑ መሆኑ አይቀርም። ብዙ ጊዜ የብሔርተኝነት መነሻውም ጭቆና ነው። እስራኤል የፈረጠመችው በሂትለር በትር ነው። ሩሲያ የገነነችው በምዕራባውያን ሴራ ነው። የኛዋ ጎንደር በዝግ ፖሊሲዋ ቤቷን የሰራችው መጀመሪያ በግራኝ አህመድ አጋፋሪነት በቱርክ በሸዋ ነገስታት በደረሰ ጥቃት ሲሆን ኋላም በአጼ ሱስንዮስ ዘመን በፖርቹጋሎች በደረሰ ቀውስ ነው። ፖርቹጋሎች የዘመን አቆጣጠራችንን ሁሉ ሊሽሩ እንደነበረ ዶክተር አበራ ሞላ ስለ ኢትዮጵያ ዘመን አቆጣጠር በሰሩት ጥናት አረጋግጠዋል። ይህ ሁሉ ጭቆና አጼ ፋሲለደስን አበረታው። አማራው እንደ ሀገርና እንደ መደብ እንጂ እንደ ብሔር አልተጨቆንሁም ስለሚል የአማራነት ብሔርተኝነቱን ላልቶበት ቆይቷል። ጎጃም፣ ጎንደር፣ ሸዋ፣ ወሎ የሚሉ የአማራ ግዛቶች የየራሳቸው ጠንካራ ገዢ ስለነበራቸው እነዚህ አካባቢዎች እንደ አማራ መድመቅ አልቻሉም ነበር።
እንዲያውም የአማራነት ህብረት እንዳይፈጠር እነ ጣሊያን ጎንደርን ከሸዋ ወሎን ከጎጃም ማለያየት የሰልፋቸው መጀመሪያ ነበረ። በስልጣን እንዲጣሉ ብዙ ደክመዋል። ያም ሆኖ ግን አማራነት ከቅድመ ክርስቶስ ልደት ጀምሮ እንደ ዋርካ ሰፍቷል። አንዳርጋቸው ጽጌ አማራነት የጠፋ ስሜት ሳይሆን የተሸፈነ ነገድ ሆኖ ግን ቆይቷል ይላሉ። አዎ፣ አማራነት በኢትዮጵያዊነትና በጎንደሬነት፣ በጎጃሜነት፣ በሸዌነት፣ በወሎዬነት ተሸፍኖ ዘመናትን ሸኝቷል። ሩሲያን ከናፖሊዮን ቀጥሎ አዶልፍ ሂትለር ከጀርመን ተነስቶ ወሯታል። በሁለተኛው የዓለም ጦርነት ከሞቱ ከ60 ሚሊዮን ሰዎች መካከል ግማሽ ያህሉ የሩሲያ ናቸው። ሩሲያውያን ሙተው ብቻ አልቀሩም። ሂትለርን እስከ በርሊን ተከትለው ጓዳውን ሁሉ በቁጥጥር ስር አውለውታል። ሩሲያን ከሁለተኛ የዓለም ጦርነት ከአንድ ክፍለ ዘመን ያህል ቀድመው ከ1853 እስከ 56 ከኦቶማን ቱርኮች ጋር በክሪሚያ ጦርነት አድርገዋል። በወቅቱ ኦቶማን ቱርኮች ገናና ስለነበሩ ሜዲትራኒያንን አካለው የኤርትራን ባህል ሁሉ ይዘው ነበር። እንዲያውም አጼ ቴዎድሮስ በ1847 ዓ.ም. በአንድ ማዕከል ኢትዮጵያን ሲያዋቅሩ ከእንግሊዝ፣ ከፈረንሳይና ከሩሲያ ጋር ሆኖ ቱርኮችን ከኤርትራ አባሮ ኢየሩሳሌምን ሁሉ ነፃ ማውጣት ዓላማቸው ነበር። የአጼ ቴዎድሮስ እሳቤ ክርስቲያናዊ መንግስታት ክርስቲያኑን ይረዳሉ የሚል ነበረ። ግን ፖለቲካ የሚያሸንፍበትን ጨዋታ መርጦ የመጫወት ጥበብ ነውና እንግሊዝና ፈረንሳይ በክሪሚያ ጦርነት ሩሲያን ሳይረዷት ቀሩ። ዳግማዊ ቴዎድሮስ ብግን ብለው ለቴክኖሎጂ ግንባታ እንግሊዛውያንን ደብረ ታቦር ጋፋት ላይ ወደ ዘብጥያ ወረዱ። አስረውም መድፍ አሰሩ። የመድፉን ስያሜም ቱርክ ሩሲያን በወረረችበት የጦር ከተማ በሴባስቶፖል ስም ሰየሙት። ሴባስቶፖል በጥቁር ባህር የተከበበችው የክሪሚያ ትልቋ ከተማ ናት። ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ሩሲያ በህብረተሰባዊነት አብዮት ምስራቅ አውሮፓን፣ ከፊል እስያንና አፍሪካን ኢትዮጵያንም ጨምሮ አጠመቀች። ሩሲያ 15 ከሚደርሱ ሉዓላዊ ግዛቶች ጋር ጥምረት ፈጥራ ታላቋን ሶቪየት ህብረትን ፈጠረች። በ15 ሉዓላዊ ግዛቶች ላይ የወሰን ጉዳይ ድርድር ስለማይገባ በ1954 የጦርነት ሜዳዋን ክሪሚያን ወደ ዩክሬን ተጠቃላ በታላቋ ሶቪየት ህብረት ስር እንድትመራ አደረጉ። የወቅቱ የሩሲያው ፕሬዝዳንት ኒኪታ ክሩስቼቭ በወቅቱ ክሪሚያ ወደ ዩክሬን ብትጠቃለልም ባትጠቃለልም ለውጥ የለውም፣ ዩክሬን ከ15 የታላቋ ሶቪየት ኅብረት ግዛቶች መካከል አንዷ ናትና። በ1991 እንደ አውሮፓውያን አቆጣጠር ታላቋ ሶቪየት ኅብረት ኅብረቷን አጣች። ሶቪየት ኅብረት እንደ አሜባ ራሷን ከ15 ከፋፈለች። ሩሲያ ለእርድ እንደቀረበች ዶሮ መለመላዋን ቆመች። ብዙዎቹ ሀገራት ሩሲያን በጨቋኝነት መድበው ፊታቸውን ወደ ምዕራባውያን አዞሩ። ምዕራባውያን የጠላታቸውን የሩሲያን መፈረካከስ በመጠቀም የቀድሞ የሩሲያ ኅብረትን አጠናከሩ። ዩክሬንም ክሪሚያን በወዳጅነት ዘመኗ ከሩሲያ ተቀብላ ክሪሚያ የኔ ዘላለማዊ ናት አለች። ክሪሚያውያንም አዲስ ሀገር መመስረት ያጓጓልና ወደ አዲሷ ዩክሬን መኖርን ምርጫ አደረጉ። የምዕራብ ሀገራትም የሩሲያን ታሪክ እያጥላሉ፣ ጨቋኝነቷን እያጎሉ ለክሪሚያውያን ነገሯቸው። ከጊዜ በኋላ ግን የፖለቲካ ትኩሳት ሲበርድ ክሪሚያውያን ስለ ታሪካቸው፣ ስለ ስነ ልቦናቸው ጥሪ፣ ስለ ትናንታቸው አሰቡ። እሳቤያቸውን ለመግታት የክሪሚያ ዜጎችን በተለያዩ የዩክሬን ከተሞች በማሰራጨት አንድነታቸውን ማላላት ተፈለገ። ግን አልሆነም። በአስሩም ከተሞች እኔ ሩሲያዊ ነኝ የሚለው ክሪሚያዊ በዛ። በ2014 ህዝበ ውሳኔ ሲካሄድ ከ90% በላዩ የክሪሚያ ኗሪ ሩሲያዊ ነኝ አለ። የአባቶቼን ርስት አሳልፌ አልሰጥም የሚሉት ኩሩ የሩሲያ ፕሬዝዳንት ቭላዲሚር ፑቲንም ክሪሚያን ወደ ሩሲያ ህብረት ከ50 ዓመት በኋላ ቀላቀሉ። እናትና ልጅ ተገናኙ። የጥላቻ ፖለቲካ ሲረግብ ትክክለኛው ታሪክ ቅርጹን ይይዛል። በእኛ ሀገር ብሔርተኝነት ጥርሱን ያበቀለው አማራ ጠል ሆኖ ነው። አማራ እንደ ሩሲያ ጨቋኝ ተደርጎ ተፈርጇል። ኤርትራን ከኢትዮጵያ ለመገንጠል የተቋቋመው ጅባሃ የቀደመ ዓላማው የአማራው መንፈስ ነው የሚለውን ሰለሞናዊነትን መዋጋት ነበር። ጸረ ጽዮናዊ ነበር። ከሶሪያ እስከ ሳውዲ አረቢያ፣ ከሱዳን እስከ ግብፅ ጅባሃን አቅፈው አሳደጉት። የጅባሃ ክፉ መንፈስ በአዲስ አበባ ዩኒቨርሲቲ በህብረተሰባዊ ርዕዮተ ዓለም ስም ነገሰ። አውሮፓውያንም ቀድመው ኢትዮጵያን እንደ ሩዋንዳ በብሔር ከፋፍለው ራሳቸውን አስታራቂ አድርገው ለመሾም ከጅለው ነበር። የህግ ባለሙያ ሆኖ በ1900ዎቹ መጀመሪያ ጀምሮ ወደ ኢትዮጵያ የዘለቀው ኦስትሪያዊ ሮማን ፕሮቹስካ አቢሲኒያ የባሩድ በርሜል፣ Abyssinia the Powder Barrel ብሎ በ1928 ዓ.ም. አካባቢ በ95 ገጾች በከተበው መጽሐፉ ኢትዮጵያን በብሔር መጋረጃ በመሸፈን ሉዓላዊነቷ ተሰነጣጥቆ ለቅኝ ገዢ ጌቶች እንድታጎበድድ ወቅቱቷል። በዚህ መጽሐፉ አማራውን ከሌላው ኢትዮጵያዊ ወንድሞቹ በመነጠል በጨቋኝነት ለመሳል ታትሯል። የፕሮችስካ ክፉ መንፈስ በትውልድ አማራ በሆነው በትንታጉ ተማሪ ዋለልኝ መኮንን አልፎ የብሔርን ጥያቄ ሲያነሳ በአማራ ጨቋኝነት ላይ በመንተራስ ነበር። ኢትዮጵያ በአማራነት ተቋቋመች፣ አማራ የሰራትን ኢትዮጵያ ታሪክ አንቀበልም፣ አማራ የሰራትን የኢትዮጵያ ታሪክ አንቀበልም የሚሉ ወገኖችም ከዚህም ከዚያም መጡ። በዚህ ምክንያት አማራው ብቻ ሳይሆን ሀገሪቱ ያለ ብሔራዊ ታሪክ ስምምነት ቀረች። በብሔራዊ ደረጃ የተሰራ ታሪክ በዘውግ እንደ ስጋ ቅርጫት ተከፋፈለ። የብሔሮች ሞዛይክ የሆነችው ኢትዮጵያ ልጆቿ በስሜት ወደ አንድ ነጠላ ነገድ ብቻ አስጠጓትና ወቀሷት። የጋርዮሽ ጉዳይ ጠፋ። የአገር አንድነት ስሩ ዋግ እንደመታው ሰብል ኮሰመነ። ጅባሃ ቂም ያስረገዛት ኤርትራ በ1985 ዓ.ም. ሙሉ በሙሉ ከኢትዮጵያ ተፋታ ከ1990 ጀምራ እናቷን ዙራ ገጠመች። ከ70,000 በላይ ዜጎች በእናትና ልጅ ጦርነት አለቁ። አማራው ጨቁኖኛል የምትለው ኤርትራ ህዝበ ውሳኔ ስታካሂድ ከነጻነትና ከባርነት የሚል የሞኝ ምርጫ አቀረበላት። ነጻነትን መረጠች። ነጻነት መገንጠል ነው። ለ30 ዓመታት በቂም በቀል ፕሮፓጋንዳ የሰከረው የኤርትራ ፖለቲካ መገንጠል ላይ አረፈ። ከ90% በላይ ህዝቡን መገንጠልን መረጠ። ግን እንደ ክሪሚያና ሩሲያ የፖለቲካው ትኩሳት ሲያልፍ ኤርትራውያን ኢትዮጵያን ናፈቁ። ቢናፍቁም ግን አማርኛን እንዳይናገሩና የኢትዮጵያን ቴሌቪዥንም እንዳይከታተሉ ታገዱ። መንግስታቸው የዘመን ቀመራቸውን ሳይቀር ለመቀየር ተንደፋደፈ። የሰከረው ፖለቲካ ቅርሻት እየረገበ ሲመጣ ኢትዮጵያን መናፈቃቸውን ግን አልቀረላቸውም። በማኛ ጤፍ እንጀራውና በሸማ ልብስ ትዝታው አሰብን ተሻግረው በየዓመት በዓሉ በትዝታ መዋኘታቸው ግድ ሆነ። እንደ ዋልካ መሬት የተበረቃቀሰው የምስራቅ አፍሪካ ፖለቲካ ከሰላ አሁንም ቢሆን የመመለስ ዕድላቸው በዜሮ የተዘጋ አይደለም።
ክሪሚያስ ከ50 ዓመት በኋላ ተመልሳ አይደል? ፖለቲካ የአየር ሁኔታ ነውም ብለናል። መቼ ይዝነብ፣ መቼ ይድረቅ፣ መቼ ይለምልም ብዙ ተገማች አይደለም። ባልበላበት በዳ የተያዘው አማራውም ኤርትራን በ1983 ዓ.ም. ባልወከላቸውና በማይወክሉት ወኪሎቹ ይቅርታ ጠየቀ። ምክንያቱም በውስን ኤርትራውያን እሳቤ ኢትዮጵያ አማራ ናት። ኢትዮጵያ ቅኝ ገዝታቸዋለች። በዚህም በአማራው ይቅርታ እንዲጠየቁ አደረጉ። አማራው ግን ዛሬም የብሔር ጉዳይ ብሔራዊ መጋረጃውን ጠርቁሞት እያለ ከጣናና ከአባይ አቻ የአሰብና ምጽዋ ጉዳይ እያብሰለሰለው ነው። ብሔርተኝነት የድሮ ስርዓትን በማጥላላት መጀመሩ የትናንት ኢትዮጵያን እንዳትቀበል ያደርጋል። የትናንቷ ኢትዮጵያ ከሌለች ደግሞ የዛሬዋም የነገዋም ኢትዮጵያ የለችም። ሀገሪቱ በትናንቷ የሚናፍቅ ትዝታ ከሌላት እንደ ሩሲያ ህብረቶች ብሔሮች ወደ ተቆራረጠ ሉዓላዊ ሀገር ሊወርዱ ይችላሉ። የትናንት የታሪክ አረዳዳችን ዛሬና ነገን ይተምናል። የወልቃይት የማንነት ጉዳይም ከሩሲያዊዋ ክሪሚያ የተለየ ውጤት አይኖረውም። በአህዳዊ ስርዓት ውስጥ በጎንደር ክፍለ ሀገር የነበረችው ወልቃይት በብሔር ፌዴራሊዝሙ ወደ ትግራይ ክልል መካለሉ በሁለቱ የጋራ ማህበረሰባዊ እሴትና ታሪክ ባላቸው ህዝቦች መካከል ቅራኔ ፈጥሯል። ኢትዮጵያ እንደ ሀገር ቋሚ ተቋም፣ ቋሚ የክልል ወሰን፣ ወጥ ድንበር ገና አላዘጋጀችም። የክልሎች የወሰን ጉዳይ ብቻ ሳይሆን እንደ ሀገር ሉዓላዊ ግዛት በአራቱም አቅጣጫ ድንበሯን አልተከለለችም። በዚህም በጎንደር በኩል ከሱዳን፣ በትግራይ በኩል ከኤርትራ፣ በደቡብ በኩል ከኬንያ ጋር ግጭቶች እያደረ መነሳታቸው አይቀርም። ኢትዮጵያ ታሪክና ባህሏን ከትናንትናና ከወቅቱ ጋር ካላስታረቀች በህዝቦቿ የሞቀች ሀገር ሆና የመቀጠሏ ጉዳይ አጠራጣሪ ነው። የዛሬ ውሳኔዎች ትናንትን ከዛሬና ከነገ ያማከሉ ካልሆኑ ኢትዮጵያ ሶቪየት ህብረትን የመሆን እድሏ የተቆለፈ አይደለም።
አድማጮች፣ የዛሬው ትረካ በዚህ አበቃ። ቀጣዩ ክፍል በቀጣይ ይቀርባል። ሚዲያውን subscribe፣ ቪዲዮውን ደግሞ like እና comment በማድረግ ያበረታቱ። ሁሌም ቢሆን በቻልኸው መጠን ጥሩ ሁን የሚለው መርሃችን። እናመሰግናለን።